መጀመሪያ ስሙ?
ስሜ እንደ እባላለሁ። ከዚሁ ነው የመጣሁት።
እግዚአብሔር ያደረገልሽ ነው።
ጌታ ያደረገልኝ የዛሬ ሳምንት እግዚአብሔር ይደግፋችኋል፣ ጠላታችሁ ተመታ የሚል ነበረ ስታገለግል የነበረው ነቢይ። እና ሌሊት ሰዓቱ ስንት ሰዓቱ እንደሆነ አላቅም፣ ከቤት ውስጥ ሌባ ገብቶ ድሽነሽ ምነሽ እንዳለ ወስዶ፣ የእግዚአብሔር ነገር የሚገርመው ወስዶ ከኔ ሶስተኛው ግቢ ጣራ ቆርቆሮ ተመቷል እና ሳጋ ነው የተደረገው እዛ ግቢ ውስጥ ሸፍኖ ታገኘሁት እቃውን።
ክብር ለጌታ።
አልተበላም የኔ ነገር። እንደገና ደግሞ ሌላ ምስክርነቴ፣ እኔ ያው ቤተሰቦቼ፣ እኔ ከሙስሊም ቤተሰብ ነው የመጣሁት እና የእህቴ ልጅ የሙት ልጅ ናት፣ የአደራ ልጄ ናቸው እና ሶስት ልጅ ወልዳለች። ሶስቱም ልጆቿ የሆነ ሴትዮ መጣችና ቅባት ቀባችብኝ አለች። ልጆቹን አንዱ የ3 ወር አራስ ነው፣ አንደኛው 3 ዓመት ነው፣ አንደኛው 7 ዓመት። እንዳለ ጭንቅላታቸው በጠቅላላ ያንን ቅባት ሴትዮዋ ቀብታቸው ከሄደች ወዲህ ፈነዳዳ። ከዛ እኔ ድንገት ከቦርሳዬ ዘይት አይለየኝም ይዤ ሲሄድ ምን ሆነሻል? ምንድን ነው ልጆቹ ስል አረ ምን ሆነ የሆነ ሴትዮ መታ ዘይት ቀባች እንደዚህ ሆነብኝ። ታምኛለሽ አልኳት። ምን ልታረጊ ስል እኔ አምናለሁ። ኢየሱስን ታምኛለሽ? የኛ ጌታ ምን አይነት ድንቅ እንደሚሰራ ታያለሽ ብዬ ዘይቱን ነፍቼ ቀብቼ ሄድኩ። ሳምንት ሳይሞላ እንዳለ ሐኪም ቤት የደከመው ቅባ እርግፍ ከሶስቱ ልጆች ላይ።
ለጌታ ክብር ከዚህ በላይ።
ሌላ ደግሞ ሶስተኛ ምስክርነቴ፣ ገበያ ውስጥ እንደዚህ ቦንቱ ምናምን ምናምን እያሉ የሚያመልኩ አሉ። ተሰብስበው አንድ ላይ ቦንቱ እያሉ ቡና እያፈሉ ከኔ ከምሰራበት ፊት ለፊት እያፈሉ እኔ አየዋቸውና እኔ ዝም ብዬ ወደ ጎዳና ወጥቼ ሜዳ ላይ እየሰራው ነበር። ከዛ ስመለስ ያን የፈሉበትን ምድረ ጀበና ምድሪ ስኒ ምናምን ሰብስበው እኔም የምሰራበት ጣራ ላይ አምጥተው በፌስታል ሰቅለውታል። ከዛ ምን ትንሽ እንዳል ምን ብቻ የዛን ሰዓት ምን አይነት power መጥቶ እንደመታኝ አላቅም። ከሜዳ ብቻ የሮኩ ሴት ተሰቅሏል። ብድግ አርግቼ ወሰድኩና አፈነዳሁላቸው ሜዳ ላይ። ከዛ አበዱ አበዱ።
ለጌታ።
ከዛ ቦንቱ አይን አለሽ ታያለሽ፣ ጆሮ አለሽ ትሰሚያለሽ፣ ቦንቱ የምታደርገን ብቻ ያችን ልጅን እያለ። ከዛ እኔ ወዲያው ነው በቃ ጨብሴ እንደማ ጨጨብሴ እንደማ እያልኩ አመስግኑልኝ፣ እግዚአብሔርን አመስግኙልኝ። እና ነብይት በዚህ አሁን አንድ ደግሞ ቃል ብታወጭልኝ፣ የእህቴ ልጅ አሁንም የዚቹ የሞት ልጅ ናቸው። የእህቴ ታላቅ ልጆች ናቸው። አሁን መሰክረለ አንደኛው ትልቋ አረብ ሀገር ከርማን የመጣችው አሁን እርጉዝ ሆና 7 ወሯ ነው። ከየት መጣ ሳይባል ግፊት ተብላ ይኸው አሁን ሆስፒታል ናት። እና እኔ እጸልይሻለሁ ቃል ምንም አትሆኝም ብዬ አውጥቻለሁ። የእግዚአብሔር ሴት ቃል አውጭልኝ። እሱ አያምኑም እዛ ናቸው። እኔ ግን
አንቺ አምነሽ ከጸለይሽ አምላካችን አምላክ
አሜን።
መጽሐፍ ምዕራፍ 1 ቁጥር 2 ላይ ሲናገር የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ነው የሚለው። በዚህ ውሃ ላይ የፈውስ እጅ፣ የተአምር እጅ፣ ታሪክን የሚሰራ፣ ድንቅን የሚሰራ፣ ብዙዎችን ያስመለጠ፣ ሙታንን የሚያስነሳ፣ መርገምን የሚሰብር፣ ጨለማን የመታ፣ እባቡን የቆራረጠ፣ ዘንዶውን የወጋ የኢየሱስ እጅ በዚህ ውሃ ላይ አልፏል።
አሜን። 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 አሜን።
መሀላ ሀዴለም በኢየሱስም በዚህ ውሃ ላይ ኃይል ይለፍ።
አሜን።
አይደለም አንቺ ሐኪሞች እስኪገረሙ ድረስ ዋናው ኢየሱስ በዚህ ውሃ ላይ ድንቅና አሰራሩን ተአምራትን ይግለጥ።
አሜን። አሜን። አሜን።
አምላክነቱን ይግለጥ።
አሜን።
በኢየሱስም አዋጃቸው ይሻር።
አሜን።
በኢየሱስም አዋጁ ይሻር።
አሜን።
በትንሣኤ ጉልበት በላይዋ ላይ እየተሟረተ ያለ የሟርት ኃይል ይፍረስ።
አሜን።
በኢየሱስም ይፍረስ።
አሜን።
አምኜ እጸልያለሁ። በኢየሱስም ታላቅ ነገር ይሁን።
አሜን።
ታላቅ ነገር ይሁን።
አሜን።
ስትመረመር ወዴት እንደገባ ይጡት።
አሜን።
የተአምር እጅ በዚህ ውሃ ላይ ይለፍ።
አሜን።
አመንኩ፣ ተናገርኩ፣ በትንሣኤ ጉልበት ተፈጸመ።
አሜን።
ስሜ አበባየሁ ጌታቸው፣ ለሁሉም ኢየሱስ ዓለም አቀፍ ቤተ ክርስቲያን አባል ነኝ። የሆነው ነገር ጠዋት በጠዋቱ አምልኮ ፕሮግራም ላይ ለቤተ ክርስቲያናችን 5,000 ብር ቃል ገብቼ ነበር። የሚገርማችሁ ጌታ እንደሚሰራ አምናለሁ። በተለይ በተለይ ለእኔ እጅግ ፈጣን ነው። በቃ አምላኬ በምጠይቀው ነገር ላይ 4,000 ብር ነበር አካውንቴ ላይ ያለው። በጆሮዬ ሄጄ ሰሞኑን አመጣለሁ አልኳት። እሺ አለች። ከዛ ሲሄድ 5,000 ብር ወዲያው አገኘውና
ለጌታ ክብር ስጡ።
ያልታሰበን የተገኘው አገኘውና ይዤ ስመጣ ስልክ ተደወለ። ልክ እዚህ ጋር ሆኜ እሷ ነበረች አለቃዬ ነው የደወለው ብዬ ወጣሁ። ከዛ እንደዚህ እንደዚህ እኮ እንዲህ ሂሳብ ሰርቼ እንደዚህ እንደዚህ ነው ስለው ሀረር ስትሄዱ ስንት ብር ወሰዳችሁ አለ። 130,000 ብር የላከን ድርጅት አካውንቴ ላይ አስገብቶ ነበር ለነዳጅም ለራሴም ብሎ ማለት ነው። ከዛ ላይ 20,000 ብር መልሱ ተብሎ ነበረ። 110,000 ብር ለእናንተ የተረፈውን ውሰዱ፣ ነዳጁ ሞልታችኋል፣ ተርፎናል፣ እግዚአብሔር ይመስገን። አሁን ደውሎ ስወጣ 10 ብሩን ላንተ ሰጥቻለሁኝ አለ። 10,000 ብሩን
ለጌታ ክብር።
ይሄ የሆነው አሁን ከሰዓቱ ፕሮግራም ላይ ነው። እግዚአብሔርን ሳመሰግን 30 ምናምን ሺህ ብር አሁን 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 አስገባልሃለሁ አለኝ እንደገና።
ጨምሩ ለኢየሱስ።
እኔ በመስጠት መባረክ እንዳለ አምስቱን ዓመታት ከነብይት ጋር ባሳለፍኩት ጊዜ አውቀዋለሁኝ። ወዲያው አደርጋለሁ፣ ወዲያው ነው። 5,000 ከሰጠው 5,000 ይገባል ወዲያው። ከይቅርታ ጋር ስቼ ነው። ይኸው እግዚአብሔርን አመስግኑ።
ለጌታ ክብር ከዚህ በላይ ጨምሩ። ያው የዘራ ያጭዳል ግድ ነው። አሜን ሃሌሉያ። ምክንያቱም የምንዘራበት ማሳ ወሳኝ ነው። ምንም ኩኩባ እሾክ የማይበላው ነቀዝ የማይነካው እግዚአብሔር ማሳ ላይ ነው የምንዘራው። ስለዚህ ማጨድ ግዴታ ነው፣ ውዴታ ሳይሆን ግዴታ ነው። አምነን ከዘራን ማለት ነው። ኢየሱስ ጌታ ነው። አሜን ሃሌሉያ። አሁን ደግሞ።